አህዳዊ አስተሳሰቦች አሉት፣ ልሙጣዊ አስተሳሰቦች አሉት ተብለው ስለሚታሰብ፣ አግላይ ስለሆነ፣ ብሔርተኝነቱ የሌሎችን ማንነቶች ለመቀበል ፈቃደኝነት ስለማያሳይ፣ ጭቆና ስለሚክድ፣ በተለይ ሌሎች ሰዎች የደረሰባቸውን፣ ሌሎች ህዝቦች የደረሰባቸውን ነገር more ስለሚክድ፣ ፖለቲካዊ ንፍቅናው ምኑ እነዛ ሁላ ነገሮች ተደምረው more የአማራ ብሔርተኝነት እንዲተች አድርጎታል። የአማራ ብሔርተኝነት ሲተች ነው። ብሔርተኝነቱ ራሱ ሲተች ሁልጊዜም አማራን ስለምጠሉ ነው፣ የአማራ ጥላቻ አንገበገባችሁ የሚሉ ክሶችን ይዘው ይመጣሉ። በአክቲቪስትና በህዝብ መካከል ለውጥ መኖሩን ሆን ብለው ይረሳሉ። ብሔርተኞቹ ራሱ ሲተቹ ልክ ህዝቡ እንደተተቸ አድርገው ያቀርቡታል። Strategically እኛን የሚያስጠቃ ነገር አለ ብለው ሲያስቡ፣ የፖለቲካ አጀንዳ ማስፈጸም ሲፈልጉ፣ more አነስተኞቹ ብሔርተኞች ደጋፊዎቹን በተመለከተ ደግሞ መልስ መስጠት ሲያቅታቸው ወደዚህ እንትን ይላሉ። የጥላቻ ክስ የሚያነሱት በሌሎች ወቅቶች ነው። በምን አይነት ወቅቶች እንበል? የመጀመሪያው የአማራ ብሔርተኝነት ሲተች ነው። ብሔርተኝነቱ ራሱ ሲተች ሁልጊዜም አማራን ስለምጠሉ ነው፣ የአማራ ጥላቻ አንገበገባችሁ የሚሉ ክሶችን ይዘው ይመጣል። ግን የአማራ ብሔርተኝነት አህዳዊ አስተሳሰቦች አሉት፣ ልሙጣዊ አስተሳሰቦች አሉት ተብለው ስለሚታሰብ፣ አግላይ ስለሆነ፣ ብሔርተኝነቱ የሌሎችን ማንነቶች ለመቀበል ፈቃደኝነት ስለማያሳይ፣ ጭቆና ስለሚክድ፣ በተለይ ሌሎች ሰዎች የደረሰባቸውን፣ ሌሎች ህዝቦች የደረሰባቸውን ነገር more ስለሚክድ፣ ፖለቲካዊ ንፍቅናው ምኑ እነዛ ሁላ ነገሮች ተደምረው more የአማራ ብሔርተኝነት እንዲተች አድርጎታል። የሚተቸው እሱ ብቻ አይደለም፣ ሌሎች ብሔርተኝነቶችም ይተቻሉ። ግን የአማራ ብሔርተኞች ደግሞ ይህንን እንደ ስትራቴጂ አድርገው ይጠቀሙ። ሁልጊዜ የአማራ ብሔርተኝነት በተተቸ ቁጥር ፊት ለፊት መጥተው በቃ የአማራ ጥላቻ ነው እያሉ ያንን እንትን ትችቱን ለማስቀረት ይሞክራሉ። ምንም እንኳን ህጋዊና normal የሆነ ትችት ቢሆንም ማለት ነው። ሌላው ደግሞ ብሔርተኝነቱ ሲተች ብቻ ሳይሆን ብሔርተኞቹ ራሱ ሲተቹ ነው። እነሱም ለምን ይተቻሉ የሚለውን ያንኑ ቪዲዮ ማየት ትችላላችሁ፣ አላብራራውም። ግን በአክቲቪስትና በህዝብ መካከል ለውጥ መኖሩን ሆን ብለው ይረሳሉ። ለምሳሌ እኔ የሆነን የአማራ ብሔርተኛ ብወቅስ፣ ለምሳሌ እገሌ የተባለውን፣ ለምሳሌ ሻለቃ ዳዊት ወልደ ጊዮርጊስ ሊሆን ይችላል፣ ሊሆኑ ይችላሉ፣ ወይ ደግሞ እስክንድር ነጋ ጋዜጠኛ ሊሆን፣ ወይ ስንታየው ቸኮል ሊሆን ይችላል፣ ወይ መስከረም አበራ ልትሆን ይችላል። እንዲህ አይነት ለምሳሌ የአማራ ብሔርተኞች አሉ። እነዚህን ለምሳሌ ልተች እችላለሁ። እንዲህ እንዲህ ብለው ተናግረዋል፣ እንደዚህ አድርገዋል፣ ስለዚህ ይሄ ስህተት ነው ብዬ ልተች፣ ወይ ሀብታሙ አያሌው፣ ወይ ኢትዮ 360፣ ሌሎች ብዙ ናቸው። ለዘብተኞችም ይኖራሉ። እነዛን ሰዎች ሊተቹ ይችላሉ። ሲተቹ ብሔርተኞቹ ራሱ ሲተቹ ምንም እንኳን የተተቹት እነሱ ቢሆኑም፣ በግል የተተቹት እነሱ ቢሆንም ልክ ህዝቡ እንደተተቸ አድርገው ያቀርቡታል። ይሄ ደግሞ የገዛ ትችታቸውን እንትን ለማድረግ ማለት ነው፣ እንዲቀር ለማድረግ ወይም ሰዎችን discourage ለማድረግ። ሌላው ለአማራ ብሔርተኞች ስትራቴጂ ጉዳት ያላቸው አጀንዳዎች ሲነሱ ወይም እነሱ የአማራ ብሔርተኝነትን ያስበሉናል ብለው የሚያስቧቸው ሀሳቦች በተነሱ ቁጥር አማራ ጠልነት ነው እንደዚህ የምታደርጉት የሚሉ ክሶችን በ comment በምን ተደራጅተው በቃ የታወቁ ሰው ይመጣሉ። እንደዚህ እንደዚህ አይነት ነገሮችን ይበትናሉ። ያ ደግሞ strategically እኛን የሚያስጠቃ ነገር አለ ብለው ሲያስቡ እንደ ብሔርተኝነት ማለት ነው። ያንን አስፍተው ይጠቀሙታል። ያ ብቻ አይደለም፣ የፖለቲካ አጀንዳ ማስፈጸም ሲፈልጉ እኛ ሀገር ላይ እንደ ካርድ ጥቅም ይውላል ራሱ የጥላቻ ክስ ማለት ነው። ቅድም የነገርኳችሁ ጥላቻ ሶስቱ መገለጫዎች አሉ አይደል? እንዳለ ህዝብን፣ ጾታን ወይም ሌሎችም እንትን መገለጫዎችን በጥቅሉ ማጥላላት፣ dehumanize ማድረግ፣ ከሰውነት ተራ ማውጣት ወይም ደግሞ ጭራቅ አስመስሎ ማሰይጠን፣ super human እንትኖችን ባህሪዎችን መስጠትና ደግሞ ለጥቃት ማነሳሳት ብለን ነው አደል ያየናቸው። እነዛ ሳይኖሩ በጥቅሉ ግን strategic ጉዳት ያላቸው አጀንዳዎች ሲኖሩ ያመጡታል። የፖለቲካ አጀንዳንም ለማስፈጸም ይጠቀሙበታል ማለት ነው። ጥላቻ እንትን ብሎናል የሚለው ነገር ሁልጊዜ የተበዳይነት ካርድን ለመጠቀም ያመቸናል ብለው ስለሚያስቡ ማለት ነው። ሌላው ደግሞ ይሄ ደግሞ more አነስተኞቹ ብሔርተኞች ደጋፊዎቹን በተመለከተ ደግሞ መልስ መስጠት ሲያቅታቸው ወደዚህ እንትን ይላሉ። ብዙ ጊዜ ትችት ይቀርባል። እዛ ትችቱ ላይ ወይ መረጃ ይኖረዋል ወይ ደግሞ በትክክል ብዙዎችን የሚያሳምን ትችት ይሆናል። ያ ትችት ሲመጣ ምላሽ በዝርዝር መስጠት የማይችሉ ሰዎች frustrate ያደርጋሉ፣ ተስፋ ይቆርጣሉ። በተስፋ መቁረጥ ስሜት ውስጥ ይገቡና የጥላቻ ክስን እንደ ዋና የማስቆሚያ ስትራቴጂ አድርገው ያዩታል።